ጸሎት። ለጸሎት መሰረታዊ የሆኑ ሶስት ቁም ነገሮች አሉ ብለናል። አንደኛ ከምትጸልየው አካል ጋር ያለ ህብረት፣ ሁለተኛ የምትለምነውን አካል ብቃት ማወቅ፣ ሶስተኛ የምትለምነውን አካል ፍቃድ ማወቅ። ይህ ዘመን ጸሎት አማራጭ ሳይሆን ግዴታ ነው። ይህን ዘመን የምታልፈው በአንተ ኃይል ሳይሆን፣ በአንተ ብቃት ሳይሆን፣ በአንተ ችሎታ ሳይሆን ካንተ በላይ ሌላ extra ጉልበት ያስፈልግሃል። ሌላ extra አቅም ያስፈልግሃል። ሌላ ኃይል ያስፈልግሃል። ያንን ኃይል ደግሞ በጸሎት ትቀበለዋለህ። ለጸሎት መሰረታዊ የሆኑ ሶስት ቁም ነገሮች አሉ ብለናል። ስለዚህ ለጸሎት ከሚያስፈልጉ ሶስት ትልልቅ ነገሮች መካከል አንደኛ ከምትጸልየው አካል ጋር ያለህ ህብረት፣ ሁለተኛ የምትለምነውን አካል ብቃት ማወቅ፣ ሶስተኛ የምትለምነውን አካል ፍቃድ ማወቅ። ከሱ ጋር ያለ ህብረት፣ የሱ ብቃት፣ የሱ ፍቃድ። አንተ ለማኙ፣ የምትለምነው ተለማኝ፣ አንተ ጠያቂው፣ የምትጠይቀው ተጠያቂ አካል እግዚአብሔር፣ አንተ ፈላጊው፣ የምትፈልገው እግዚአብሔር፣ ያ እግዚአብሔር ካንተ ጋር ያለው ህብረት ምን ያህል ነው? ስትለምን ምን ስለሆነ ለመንከው? ምን ስለሆነ ጠየቅከው እግዚአብሔርን? ማን ነው ላንተ? እግዚአብሔር ላንተ ማን ነው? በድፍረት ልትለምነው ስትሄድ ወደ ማን ሄድከው? ማንን ልትጠይቅ ሄድክ? ምክንያቱም አንድን ነገር የመለመን ድፍረትና confidence የምትለምነው አካል ካንተ ጋር ያለው ህብረት ነው። እግዚአብሔርን ልትለምነው ስትሄድ እግዚአብሔር ላንተ ማን ነው? እግዚአብሔር ማን ነው ላንተ? አንድ ትውልድ ዛሬ በእግዚአብሔር ላይ ያለው confidence ይጨምራል። በእግዚአብሔር ላይ ያለው መተማመን ይጨምራል። ለዚህ ነው ኢየሱስ እንደዚህ አለ፣ ስትለምኑ እንደዚህ ብላችሁ ለምኑ አለ። በሰማያት የምትኖር አባታችን ሆይ። ሃሌሉያ። ስትለምን እግዚአብሔር አባትህ ከሆነ፣ አንተ ልጅ ከሆንክ፣ ሉቃስ ላይ ሲናገር ማንም ልጅ አባቱን አሳ ጠይቆ እባብ አይሰጠውም፣ ዳቦ ጠይቆ ድንጋይ አይሰጠውም። ለምንድን ነው የማይሰጠው? አባትና ልጅ መካከል ያለ fellowship። ዛሬ እንደ ልጅና እንደ አባት ታወራለህ። ሰራዊት አለ ወይ? አባቴ ነው በል እስኪ አንዴ። እግዚአብሔር አባቴ ነው በል አንዴ። ሁለተኛ ለመለመን የእግዚአብሔርን የምትለምነውን አካል ብቃት ማወቅ። ምንም ነገር ሊያደርግ እግዚአብሔር ብቃት አለው። ልትለምን ስትሄድ ይችላል ወይ? ያደርገዋል ወይ? የምጠይቀውን ጥያቄ ይመልሰዋል ወይ የምትለው አካል ጋር ትሄዳለህ አይደል እንዴ? ላይመልስልህ አትሄድም መቼስ። ይችላል ወይ? ይበቃል ወይ? እግዚአብሔር ምንንም ለመመለስ ብቃት አለው። የበቃ ነው። እግዚአብሔር እንደውም ኃይል አለው አይባልም፣ ራሱ ኃይለኛ ነው። ብትችል ትለኛለህ እንዴ ነው ያለው። ሃሌሉያ። እንኳን ለእኔ ለሚያምን ሁሉ ይቻላል አለው። ስለዚህ የእግዚአብሔርን ብቃት ጠቅልሎ የሚሰጠን አንድ ቃል ወሰድንና እግዚአብሔር ኤልሻዳይ ነው። ለአብርሃም መጣና በ99 ዓመቱ ምን አለው? እኔ ኤልሻዳይ ነኝ አለው። በ18 ዓመቱ መጥቶ አይደለም፣ በጨረሰበት ዘመን መጥቶ እግዚአብሔር ጀመረ። ልክ ስታጠናቀቅ እግዚአብሔር ይመጣል፣ ይገለጥልሃል። ምን ብሎ መሰለ? እኔ ኤልሻዳይ ነኝ። ኤልሻዳይ ማለት unlimited resource ነው። በዚህ የማይባል እስከዚህ የማይባል። እግዚአብሔር ወደ አንተ ሲመጣ በየት ሊመጣ ይችላል? በዚህ ሊመጣ ይችላል። በዚህ ሊመጣ ይችላል። እግዚአብሔር በየት በኩል ሊመጣ ይችላል የማይባል፣ በፈለገው የሚመጣ፣ ከሰሜን ስትጠብቀው ከደቡብ ይመጣል። ከምዕራብ ስትጠብቀው ከምስራቅ ይመጣል። በፈለገው አቅጣጫ መምጣት የሚችል እግዚአብሔር፣ መንገድ የማይበጅለት እግዚአብሔር። ዛሬ ልባርካችሁ አንድ ነገር፣ ባልታሰበ አቅጣጫ እግዚአብሔር ይመጣላችኋል። ባላሰባችሁት አቅጣጫ እግዚአብሔር ይደርስላችኋል። በዚህ ስትሉ በዚህ ይገለጣል። በዚህ ስትሉ በዚህ ይመጣል። ከኤዶምያስ ምድረ በዳ ወንዝ እንደመጣ፣ ከማይመጣበት ቦታ ወንዝ እንደመጣ እኔ ወስጄዋለሁ ይህን ቃል፣ ወስጄዋለሁ ይህን ቃል። ከማይመጣበት አቅጣጫ እግዚአብሔር ይመጣል። በእርጉዝ ሆድ ውስጥ አጥንት እንዴት እንደሚቀናጅ እንደማታቅ የአምላክ ስራ እንደዚሁ ይላል። ካልታሰበ አቅጣጫ እግዚአብሔር አንድ ነገር ይዞ ይመጣልሃል። በዚህ ነው አይባልም፣ በዛ ነው አይባልም፣ በዚህ በኩል ይመጣል አይባልም፣ በአጎቴ አይባልም፣ በአክስቴ በኩል አይባልም፣ በጋሽ እንትና በኩል አይባልም፣ በስራዬ በኩል አይባልም፣ በሆነ በኩል አይባልም። ለአንዳንዶቻችሁ ካልታሰበ አቅጣጫ እግዚአብሔር መጣ። ውሰደው፣ ወስጄዋለሁ። ሁለተኛው ደግሞ ኤልሻዳይ ማለት እስከዚህ የማይባል። አሁን ይኸውላችሁ ዝም ብላችሁ መሟሟቅ ብቻ ሳይሆን ስትጸልይ ስትንበረከክ አሁን የተንበረከኩት በል ኤልሻዳይ ፊት ከዚህ አይባልም እስከዚህ አይባልም። አሁን ስንበረከክ፣ አሁን ስጸልይ፣ አሁን ስጾም፣ አሁን ስጸልይ በዚህ አይባልም እስከዚህ አይባልም። በፈለገው ይመጣል፣ እስከፈለገው ይመጣል። ለእግዚአብሔር እንዳታሰምር በለው፣ እንዳታሰምር በለዋል። በዚህ በኩል እንዳትል በለው፣ ያሳፍርሃል በለው፣ በዚህ ይመጣብሃል በለው፣ በለው በለው። እግዚአብሔር ኤልሻዳይ ነው።
ለአብርሃም እኮ ነው ያለው። ለአብርሃም ተናገረው። እነ ሳራ ቤት ልጅ የሚገኘው በዚህ ነው ስሉ እግዚአብሔር በዚህ በኩል መጣ። እኔን ዘግቶኛል በዚህ ስትል በዚህ በኩል መጣ። ዛሬ ዘግቶኛል ባልክበት አቅጣጫ ይመጣል። አይቻልም ባልከው አቅጣጫ ይመጣል። በዚህ አይባልም። በዚህ እንዳትል በለዋል። በዚህ ካልክ እንደውም ይብስበታል በለው። አራ በዚህ ካልክ ይብስበታል በለው። ስጸልይ በሉ፣ ስጸልይ ከዚህ በኋላ ጸሎቴን አስተካክላለሁ። በዚህ በኩል ብዬ አልጸልይም፣ እስከዚህ ብዬ አልጸልይም፣ አልወስነውም በለዋል። አልገድበውም በለዋል። በፈለገው ሊመጣ፣ እስከፈለገው ሊመጣ እሱ ኤልሻዳይ ነው። እነሆ አዲስን ነገር አደርጋለሁ፣ በምድረ በዳ መንገድን በበረሃ ወንዝን። እግዚአብሔር መንገድ በሌለበት መንገድ፣ ወንዝ በማይመጣበት ወንዝ ያመጣል። በእኔ በዚህ ጭንቅላት በሰጠሁት ፎርሙላ ውስጥ የሚመላለስ አይደለም የኔ ጌታ። አሁን ሰሞኑን ልባረክ ነው ብዬ አሜሪካ ያለ ወዳጄን አላይም። እሱን ዘግቶት ከሶማሌ ያመጣል። እሱን ዘግቶት ከጋምቤላ ያመጣል። ካልታሰበ አቅጣጫ አንድ ሰው ቤት surprise ገባ። ሰራዊት ካልታሰበ አቅጣጫ የሆነ ነገር መጣ። በዚህ እንዳትል ከዚህ እንዳትል ስትጸልይ already አንዳንዱ አቅጣጫ ሰጠው ሁሉ ነው የሚጸልየው። ሰሞኑን ጾም ጸሎት ይዛለሁ፣ እግዚአብሔር እንዲባርከኝ ያንን አውስትራሊያ ያለው አጎቴን ቀስቅሰው፣ ለዚህ በረከት ከሱ ጋር የሆነ ነገር አለ። Already እኮ ስትጸልይ ራሱ ለእግዚአብሔር መንገድ ነግረህ እንዴት ትጸልያለህ? እግዚአብሔር እኮ አይነገረውም። የአውስትራሊያውን ዘግቶ የጂንካውን ያስነሳዋል። አንድ ነገር እነግርሃለሁ፣ ካልታሰበ ቦታ የሆነ ነገር መጣ። ሉቃስ ምዕራፍ 8 ቁጥር 40 እስከ 42 ላይ ኢያኢሮስ 12 ዓመት ያለት አንድ ልጅ ነበረችው፣ እሷም ለሞት ቀርባ ነበረች ይላል። ኢየሱስን ፈውስልኝ እያለ ሲለምነው already ልጅቷ ሞታለች። መጡና መምህሩን አታድክመው አሉት። ለምንድን ነው አታድክመው የሚሉት? ኢየሱስ እስከዚህ ነው፣ እስከ መሞቷ በፊት ነው እንጂ ከሞተች በኋላ አታድክመው፣ ጨርሷል። ኢየሱስ ግን እስከ መሞት ብቻ ሳይሆን ከሞትም በኋላ ጌታ ነው። ያንተ የታመመ ጉዳይ አስታማሚ ብቻ አይደለም፣ የሞተ ማስነሺ ነው። እስከ ካንሰር ብቻ አይደለም፣ ከካንሰርም በኋላ ይሰራል፣ ከኤችአይቪም በኋላ ይሰራል። እስከዚህ የማይባል ጌታ ዛሬ በነገር ላይ ይመጣበታል። ስትጸልይ ከዚህ እንዳትል እስከዚህም እንዳትል፣ ነገሩ ሲሞት እንደውም ይባስብህ፣ ጭልምልም ሲል ይባስብህ፣ ዮርዳኖስ እስከ ገደፉ ሲሞላ ይባስብህ። በእነዚህ አደረቁ አጥንቶች ላይ አለው ትንቢት ተናገር አለው። በሕይወት የሚኖሩ ይመስላል አለው። ሃሌሉያ። እኔ እንጃ ሲል በሕይወት ይኖራሉ አለው። አጥንት ከአጥንት ጋር ተገጣጠመ፣ ጅማት ገባበት ይላል፣ ነፍስ ገባበት ይላል። ሕያው ሰራዊት ሆኖ እንደገና ተነሳ ይላል። ዛሬ የደረቀ አጥንት ሰራዊት የሚያደርግ፣ የደረቀ አጥንት ሰራዊት የሚያደርግ ታላቅ እግዚአብሔር ታመልካለህ። ኤልሻዳይ ነው። ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እግዚአብሔር የተባረከ ይሁን። ጌታ በባረከን፣ እጁ በባረከችን መሬት ላይ ቆመን ዛሬ ደግሞ እንደገና ለሁለተኛ ዙር ደግሞ ወደ እናንተ መጥተናል። የመጀመሪያውን ታስታውሱ እንደሆነ phase 1 ይሄ ፕሮጀክት ሲጀመር የአፈር ቁፋሮ እየተጀመረ ነው ብለን ተጀመረ የሚል ርዕስ ለቀን ነበረ። አሁን ደግሞ ያለንበትንና የደረስንበትን ሂደት ለእናንተ ልንገልጽ ነው እዚህ ጋር የቆምነው። እንደምታዩት ሰራዊቱ በጣም በሞራል እየሰራ ነው ያለው። አሁን ደግሞ ሁለተኛ phase 2 ደግሞ እየሰራ ነው ያለነው። መሰረት ወጥቶ footing እየወጣ ነው ያለው። መሰረት እየወጣ ነው ያለው። ብረቶች እየታሰሩ ነው ያሉት። Already የቁፋሮ ስራ አልቋል። ብረት እየታሰረ መሰረት እየወጣ ነው የሚገኘው። በዚህ ሰዓት እንደምታዩት የሰው ኃይል ጉልበታችን ለመሰረታችን ብሎ ደግሞ
ዛሬ አብሮ ሰራተኛው አዲስ መንግስት በሰጠን መሬት ላይ ትውልዱ ከጠዋቱ 2 ሰዓት ተኩል ጀምሮ ገብቶ እዚህ እየሰራ ነው ያለው።
ምክንያቱም ዛሬ ሰራዊት የተገኘበት ዋናው ዓላማ
ለግንባታ የሚሆን footing pad የማጽዳት ስራ፣ የግንባታ ስራ፣ የአርማታ ስራ ለመስራት።
ለቤተ ክርስቲያን ግን ወጪ እንዲቀንስ አብሮ ሰራተኛው ከሚሰጠው ገንዘብ በተጨማሪ
በቀን ሰራተኛ ሊሸፈን የሚገባው
በጉልበቱ ደግሞ እየሰራ ነው ያለው። የሚገርማችሁ በ shift ነው እየተሰራ ያለው። አንደኛው shift ሲገባ ሌላ shift ደግሞ ምሳ ያዘጋጃል፣ ምግብ ያዘጋጃል፣ ቡና ያዘጋጃል። ሌላው ደግሞ shift ሲገባ እንደገና ሌላ shift ደግሞ ምሳ ያዘጋጃል፣ ቡና ያዘጋጃል። እንደዚህ እየተደረገ ህብረት እየተደረገ ሰራዊቱ በመንፈስና በሞራል ሆኖ ነው እየሰራ ያለው። ዛሬ ደግሞ አንድ ላይ ተሰብስበው ደግሞ ይሄንን ስራ እየሰሩ ነው ያሉት። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ለዚህ ስራ ደግሞ አሁንም እጆቻችሁን እንድታበረቱ፣ የወንጌል ማህበርተኛ እንድትሆኑ፣ የወንጌል ማህበርተኝነታችሁን ደግሞ በስጦታዎቻችሁ ደግሞ እንድታረጋግጡ ደግሞ ጥሪዬን አቀርባለሁ። ኢየሱስ ክርስቶስ ጌታ ነው። እዚህ ቦታ ላይ አጋንንቶች የሚወጡበት፣ ነፍሳት የሚድኑበት፣ ቀንበር የሚሰበርበት፣ ይሄ አሁን የምታዩት ሰራተኛ ሁሉ የተሃድሶ ውጤት ነው።
እግዚአብሔር በስራ ላይ ነው፣ እኛም እየሰራን ነው። የእግዚአብሔር ቤት ይሰራል። ብዙ ትውልድ የሚፈወስበት የሚታነጽበት ትልቅ የእግዚአብሔር ቤት እየተሰራ ነው። እግዚአብሔር ይባርካችሁ። ለምታደርጉት ነገር ከወዲሁ እንባርካችኋለን። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።
በዚህ ስራ ላይ 1000 ዲያስፖራ፣ በውጭ የምትገኙ 1000 ዲያስፖራ አንዳንድ 100 ዶላር ብትሰጡን ብለን የያዝነው ፕሮጀክት አሁንም እየቀጠለ ነው። በዚህ ፕሮጀክት ላይ አሁንም አንዳንድ 100 ዶላር፣ አንዳንድ 100 ዩሮ፣ አንዳንድ መቶ የውጭ ገንዘብ ብትልኩልን አሁንም በስራው ላይ እናውለዋለን። ሌላው ደግሞ አንዳንድ ኩንታል ሲሚንቶ ብትገዙ ብለን ደግሞ ይህም ፕሮጀክትም ቀርጸን ነበረ። አሁንም አንዳንድ ኩንታል ሲሚንቶ፣ የአንድ ኩንታል ሲሚንቶ ዋጋ 650 ብር ነው። 2 ኩንታል ሲሚንቶ፣ 3 ኩንታል ሲሚንቶ መግዛት ይቻላል። በጣም ይሄ ለአንዳንዶቻችሁ ቀላል ነው። 10 ኩንታል፣ 20 ኩንታል መግዛት ትችላላችሁ። በዚህ support እንድታደርጉ እንድትደግፉ ጥሪዬን አቀርባለሁ።
የእግዚአብሔርን ቤት ባለኝ ነገር ሁሉ እሰራዋለሁ።
የእግዚአብሔርን ቤት በጉልበቴም በገንዘቤም እሰራዋለሁ።
ይህንን በማድረጋችሁ ደግሞ አምላኬ እንደ ባለጸግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁን በሙሉ ይባርካችሁ። የእግዚአብሔርን ቤት ሰርታችኋልና የእናንተን ቤት ደግሞ እግዚአብሔር ይስራ ብዬ ባርካችኋለሁ። እወዳችኋለሁ። ተባረኩ የእግዚአብሔር ቤተሰቦች።